በልዑል እግዚአብሔር ስም እንደምን ከረማችሁ? እንደምን ሰነበታችሁ? እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ አደረሰን። ከሩቅም ከቅርብም ከገጠርም ከከተማም ተሰባስበን የጌታችን የመድኃኒታችን የኢየሱስ ክርስቶስን በዓል እንዲህ ለማክበር ያበቃን የአባቶቻችን አምላክ ቸርነቱ ብዙ ሆኖ ርኅራኄው መግቦቱ ብዙ ሆኖ ይህን ዕለት እንድናይ ስለፈቀደልን ስሙ የተመሰገነ ይሁን። በተለይ በዚህ ዕለት ኢትዮጵያ ሀገራቸው ስትታመም ለመጠየቅ ከተለያዩ ዓለማት የመጡ በተለምዶ ዲያስፖራ ማለትም ስዱዳን ማለት ነው። በእኛ አነጋገር የኢትዮጵያ ልጆች እንዲሁም የተከበራችሁ የሀገር አስከባሪ ዳር ድንበር አስከባሪ ወታደሮቻችን ሁላችሁም በዚህ በዓል ተገኝታችሁ በዓሉን ለማክበር ስለበቃችሁ እንኳን ደስ ያላችሁ፣ እንኳን ደስ አለን። ወልዴ አንተ ልጄ ነህ። የማርቆስ ወንጌል ምዕራፍ 1 ቁጥር 11 ላይ የምናገኘው ቃል ይሆናል። አንተ ውእቱ ወልድየ፣ አንተ ልጄ ነህ። ይህን ቃል በሦስቱም ወንጌላውያን ላይ እናገኘዋለን። የማቴዎስ ወንጌል ምዕራፍ 3 ቁጥር 17 ላይ ዝንቱ ውእቱ ወልድየ፣ ይሄ ልጄ ነው ብሎ እናገኘዋለን። በማርቆስ ወንጌል ላይ ደግሞና በሉቃስ ወንጌል ላይ አንተ ውእቱ ወልድየ፣ አንተ ልጄ ነህ ብሎ እናገኘዋለን። የዛሬው መማማሪያችን የሚሆነው ይህ ነው። የዛሬው በዓል ታላቅ በዓል ነው። ታላቅነቱ የሚታወቅ ዘንድ በዛሬው ዕለት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የዕዳ ደብዳቤያችን የባርነት ደብዳቤያችን ደምስሶ ነፃነታችን ያወጀበት ዕለት ነው። ይህ ቀን የነፃነት ዕለት ነው። ይህ ዕለት የኢየሱስ ክርስቶስ የእግዚአብሔር ልጆች መሆናችን የታወጀበት ዕለት ነው። ከዚህ በኋላ ልጆቼ ወዳጆቼ እንጂ ባሪያዎቼ አልላችሁም የሚለው ቃል በተግባር የተረጋገጠበት ዕለት ነው። ስለዚህ በዚህ ዕለት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ፈጺሞ ሕገ ሕግን ፈጽሞ ተገለጠ ይለናል። ሕግን ፈጽሞ ከሕግ በላይ ሆኖ ተገለጠ። ሊቁ ቅዱስ ያሬድ ያመሰጠረው ነው። ሕግን መፈጸም ለፍጡራን የታዘዘ ስለሆነ ጌታችን ግን ሕግን ሰራ። ሕግን ፈጽሞ ሕግን በመፈጸም በላይ ከሕግ በላይ ሆኖ ከዚያ እንደገና ደግሞ ሰራኤ ሕግ ሐጋጌ ሕግ ሆኖ ተገለጠ። ስለዚህ ይህ ዕለት ሕግ ስርዓት የተሰራበት ዕለት ነው። ማያት የተቀደሱበት፣ ዲያብሎስ ያፈረበት፣ ነፃነት የታወጀበት፣ ምዕመናን የእሱ መሆናቸው የተረጋገጠበት ዕለት ነው። ስለዚህ በድጋሚ እንኳን አደረሳችሁ። በእውነቱ ይሄ በዓላችን በዓመት አንድ ጊዜ የምናገኘው ናፍቀነው የምናገኘው እንዲያው በአባባላችን እንኳን ለጥምቀት ያልሆነ ቀሚስ ይበጣጠስ በሚባለው አነጋገራችን ሁላችንም የመከር ከዋክብት ወይም የመጸው ከዋክብትን መስለን አሸብርቀን የምንታይበት እዚህ ሆኖ ላያችሁ እንዲደምቃችሁ ስታዩ ሰማይ ላይ ያለ ኮከብ እንጂ መሬት ላይ ያለ ሰው አትመስሉምና እንኳን ደስ ያላችሁ፣ እንኳን ደስ ያለን። ለጥምቀት ቀሚሳችን ለብሰን የባህል ልብሳችን ለብሰን እንዲህ አምሮብን በሰላም ያከበርነው ደግሞ ሰላም ስለሆነ ነው። ሰላምን የሰጠን የአባቶቻችን አምላክ አሁንም ስሙ የተመሰገነ ይሁን። አንተ ልጄ ነህ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ሲጠመቅ አብ የተናገረው ቃል ነው። በራሱ ቃልነት ቃልን የተናገረበት ማለት ነው። አንተ ልጄ ነህ። በማቴዎስ ወንጌል እንዳልኳችሁ ዝንቱ ውእቱ ወልድየ፣ ይህ ልጄ ነው ብሎ እናገኛለን። እነዚህ ሁለቱ የመተርጉማን አንድ የስራዎች ናቸው። ከዚያ እሱ ልጄ ነው ብሎ ተናገረ። እዚህ ላይ ደግሞ አንተ ልጄ ነህ አለው። እና በቅርብ የሚገናኙ የሚተያዩ ስለሆነ ምን ማለት ነው ሲባል በዚያው ባህሩ ውስጥ እየተጠመቀ እያለ እንደ ማርቆስ እና እንደ ሉቃስ አንተ ልጄ ነህ ብሎ ወልድን አናገረው አብ። ተጠምቆ ከወጣ በኋላ ደግሞ ለዮሐንስ አናገረው። ምን አለው? ዝንቱ ውእቱ ወልድየ፣ ይህ ልጄ ነው ብሎ አናገረው። ይህ ዕለት ይህም ቃል የትንቢት ፍጻሜን ያገኘ ቃል ነው።
እግዚአብሔር ይቤለኒ ወልድየ አንተ፣ ቅዱስ ዳዊት እግዚአብሔር አብ አንተ ልጄ ነህ ይለኛል ብሎ ተናግሮ ነበር። ይለኛል፣ ልብ በሉ፣ አንተ ልጄ ነህ ይለኛል ብሎ የተናገረው ቃል ዛሬ ተፈጽሞ አንተ ልጄ ነህ አለው። ምክንያቱም ያ በቅዱስ ዳዊት የተነገረው ትንቢት ከ1000 ዓመት በፊት የተነገረው ትንቢት ዛሬ የተፈጸመበት ዕለት ስለሆነ ለዚያ ነው ኅድግ ምሕረሰ እስመ ከመዝ ተድላ ለነ፣ የነቢያትን ትንቢት እንፈጽም ዘንድ ለእኛ ይገባናልና አንድ ጊዜ ስተው ያለው ዮሐንስን ኢየሱስ ክርስቶስ። ለምን አንተ ልጄ ነህ ይለኛል ብሎ የተናገረው ቃል የሚፈጸመው ዮሐንስ ሲያጠምቅ ነውና። ይህ ዕለት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተጠመቀበት ዕለት ነው ስንል የእኛም ጥምቀት የተመሰረተበት ዕለት ነው። ይህ ዕለት አንተ ልጄ ነህ የሚለውን ቃል ወልድ የሰማበት ዕለት ነው ስንል እኛም የሥላሴ ልጅ መሆናችን የሚረጋገጥበት ዕለት ነው። ይህ ዕለት ሰማይ የተከፈተበት ዕለት ነው ስንል እኛም ስንጠመቅ ሰማያውያን የምንሆንበት ወደ ሰማይ የምንበርበት ዕለት ነው። ይህ ዕለት ዮርዳኖስ ማኅፀን ሆና ሁላችን እንድትወልድ የተቀደሰችበት ዕለት ነው። ስለዚህ ሁላችን ከማኅፀነ ዮርዳኖስ የምንወለድበት ዕለት ነው። ከአብራከ መንፈስ ቅዱስ የምንወለድበት ዕለት ነው። ይህ ዕለት ታላቅ ዕለት ነው። ስለዚህ በዚህ ዕለት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከገሊላ ወደ ዮሐንስ ሄዶ አጥምቀኝ ብሎ ዮሐንስን ሲጠይቀው ዮሐንስ ደግሞ እንዴት አንተን ላጠምቅ እችላለሁ? ሲጀመር መምህር ደቀ መዝሙሩን ያጠምቃል። ደቀ መዝሙር መምህር ወዳለበት ይሄዳል እንጂ ይሄ እንዴት ሊሆን ይችላል? አንተ መምህር፣ እኔ ደቀ መዝሙር፣ አንተ ጌታ፣ እኔ ሎሌ፣ እኔ ሎሌ ወዳለሁበት መጥተህ በእኔ እጅ እንዴት ትጠመቃለህ? ወገሰሰ ርእሶ እንተ ኢትትገሰስ፣ ወገሰሰ እንተ ኢትትገሰስ ርእሶ። ዮሐንስ የማትዳሰስ እሳትን ዳሰሰ። እጁን በላዩ ላይ ጭኖ ነው ያጠመቀው። ወደ ዮርዳኖስ ሊያጠምቀው ና እንሂድ፣ ወደ ወንዙ እንሂድ አጥምቀኝ ሲለው አይ እንዴት ይሆናል ብሎ ዮሐንስ ሲያነሳ የትሕትና ቃሉን ለትሑቱ ጌታ ሲናገር ጌታችን አንድ ቃል መለሰለት። ኅድግ ምሕረሰ፣ አንድ ጊዜ ስተው፣ እኔ እንድታጠምቀኝ መርጬሃለሁ፣ አንተ ወዳለህበት መጥቻለሁ። ስለዚህ አንድ ጊዜ ተው። ምክንያቱም የሁላችንም ደስታ የሚፈጸምበት በዚህ ዕለት ስለሆነ አንተ መጥምቀ መለኮት ተብለህ ለዓለም ለትውልደ ትውልድ ዜና ሲነገር ይኖራል ክብርህ። እኔ ደግሞ በደቀ መዝሙር እጅ የተጠመቀ በባሪያው እጅ የተጠመቀ እየተባለ ትሕትናዬ ሲነገር ይኖራል። ለዚያ ነው ፈጺሞ ሕግ አስተርአየ ገሃደ ያለው ቅዱስ ያሬድ። ሕግን መፈጸም ማለት በ40 ቀን በ8 ቀን ቤተ ግዝረት መግባት፣ በ40 ቀን እጉለ ርግብ ዘውገ ማዕነቅ ይዞ ቤተ እግዚአብሔር መግባት፣ በሥርዓተ ኦሪቱ ማደግ ነው። ይህ በሕግ ስር መኖር ነው። አሁን ደግሞ ከሕግ በላይ ሆነ። ከሕግ በላይ መሆኑ የተገለጠው ግን በትሕትና ነው። ንጉሥ ሆኖ ዙፋን ላይ በመቀመጥ አይደለም፣ ትሑት በመሆን ነው ከሕግ በላይነቱ የታወቀ። ስለዚህ ሰው ትሑት ሲሆን ራሱን ሲክድ ያን ጊዜ አበዊነ መልዕልተ ሕግ እሙንቱ፣ አባቶቻችን ከሕግ በላይ ናቸው ይባላሉ። አባቶቻችን ከሕግ በላይ ናቸው የተባሉት ግን ሕግን ሽረው አይደለም፣ ሕግን ፈጽመው ከሕግ በላይ ሲሰሩ ነው። የሰው ልጅ ሕግ አለው። ቢያንስ እንኳን በ24 ሰዓት አንድ ጊዜ መብላት አለበት። እንደ ዘመኑ ከሆነ ሶስት ጊዜ። ምንም እንኳን በዜና አበው አባቶቻችን አንድ ጊዜ በቀን የሚበላ መልአክ ነው፣ ሁለት ጊዜ የሚበላ ሰው ነው፣ ሶስት ጊዜ የሚበላ እንስሳ ነው ብለው ቢናገሩም ማለት ነው። ያው ሕገ እንስሳነት የነገሰብን ደግሞ ሶስት ጊዜ በቀን አውጀናል። ግን አባቶቻችን 40 ቀን ይጾማሉ። ይሄ ከሕግ በላይነት ነው። እንዲህ ከሕግ በላይነት አሉ። ሰው እንዲኖርባቸው የተሰጣቸው ስርዓቶች አሉ። ይህን ስራ ይህን አትስራ ተብለን የታዘዝንባቸው ከዚያ በላይ የሚሆኑባት አባቶቻችን መልዕልተ ሕግ ይባላሉ። ጌታችን ደግሞ ከሕግ በላይነት ብቻ ሳይሆን ሠራዔ ሕግ ተባለ። ይሄ የሆነው በትሕትናው ነው። ለዚህ ሁሉ መነሻው መሰረቱ ትሕትና። ስለዚህ ያ ትንቢት ዛሬ ጌታችን ዮርዳኖስን የተቀደሰች ማኅፀን አድርጎ እኛ ሁላችን የምንወለድባት አደረጋት። ልብ በሉ። አሁን ሁላችን ሰው በምድር ላይ ምድርን የሚያየው ከእናት ከአባት ሲወለድ ነው። ያልተወለደ ሰው መሬትን ወይም ምድርን፣ ባህሩን፣ የብሱን፣ ጋራውን፣ ሸንተረሩን ይህን ሁሉ የምናየውን ሁሉ ሰማዩን ምድሩን ሊያይ አይችልም፣ ምክንያቱም አልተወለደምና። ስለዚህ ከምድራውያን አባቶች ስንወለድ መሬት ምድርን እንደምናይ ሁሉ ዛሬ በመሰረተው ጌታችን መድኃኒታችን ኢየሱስ ክርስቶስ በሰጠን ልደት በእሱ ተጠምቆ እኛ እንድንወለድበት ባደረገው በዚህ ዕለት ስንጠመቅ ደግሞ ሰማይን እናያለን። ምክንያቱም ሁለተኛ ስንወለድ ነው ሰማያውያን የምንሆነው። ስለዚህ ሁለተኛ ያልተወለደ ሰው መንግስተ ሰማያትን አያያትም ብሏል። ምን አይላትም? አይገባባትም፣ አይኖርባትም አይደለም ያለ ኢይሬ ያለ መንግስተ እግዚአብሔር መንግስተ ሰማያትን ምን አይላትም ነው ያለ፣ አያያትም። ይሄ ሀቅ ነው። ሁለተኛ ያልተወለደ መንግስተ ሰማያትን አያያትም፣ አያያትም። እንዴት ላይ ያያታል? ምክንያቱም አንድ ጊዜ የተወለደ መሬትን እንደሚያይ ሁሉ ሁለተኛ ሲወለድ ደግሞ መንግስተ ሰማያትን ያያል። አንድ ጊዜ ብቻ የሚወለዱ ሰዎች መንግስተ ሰማያትን አያዩዋትም። ቃሉ ነው ይሄ። ሌላው ሰማይ ሲከፈት ጌታችን ሲጠመቅ ሰማይ ተከፍቷል። አብ በደመና ሆኖ መንፈስ ቅዱስ በርግብ አምሳል ወርዷል። ዛሬ ሁላችን ስንጠመቅ አብ፣ ወልድ፣ መንፈስ ቅዱስ ይመጣሉ። ልጆቻቸው መሆናችንን መጥተው አንተ ልጄ ነህ፣ አንቺ ልጄ ነሽ ብለው ያረጋግጣሉ። በእውነት ደስ የሚል ቃል ነው። እግዚአብሔር ይመስገን። ምክንያቱም ከአንድ ባለስልጣን መወለድ እንኳን ጊዜያዊ ስልጣን እንኳን የገሌ የባለስልጣኑ፣ የገሌ የካህኑ፣ የገሌ የመምህሩ ልጅ ነኝ ተብሎ ያኮራል። የሥላሴ ልጅ ነው ምን ሆነው? ይሄ ታላቅ ነገር ነው። ምክንያቱም ጌታ ሲጠመቅ መንፈስ ቅዱስ አብ መውረዳቸው ሁልጊዜ እኛ ስንጠመቅ አብ ወልድ መንፈስ ቅዱስ ወርደው እኛ ማደሪያዎቻቸው እንደምንሆን የእግዚአብሔር ቤት እንደምንሆን የሚረጋገጥበት ዕለት ስለሆነ ጌታችን ሲጠመቅ ነድ ለማየ ባሕር ከበቦ ማይ ኀበ የሐውር ጸበቦ፣ ውሃውን እሳት ከበበው፣ ብርሃን ከበበው። እንግዲህ እሳትና ውሃ በአንድ ላይ አይኖሩም። ባህሩ ላይ ግን እሳቱ መጥቶ እንዲያውም አስቡት፣ ውሃና እሳት ሲገናኝ አስጨናቂው ማን ነው? እሳቱ ነው ውሃው? ማን ነው የሚያስጨንቀው? ውሃው ነው አይደል እሳቱ የሚያጠፋው? በዚህ ዕለት ግን እሳቱ ሲመጣ ውሃው መሄጃ ጨነቀው፣ ጠበበው። ባሕርኒ ርእየቶ ጐየት ወዮርዳኖስኒ ገብአ ድኅሬሁ፣ ባሕር አይታ ሸሸች፣ ውሃው እሳቱን አይቶ ሸሸ። ይሄ እሳት ብርሃን ነው፣ አምላካዊ ብርሃን ነው። ዛሬም ሕፃናት ሲጠመቁ የአማንያን አምነው ሲጠመቁ እኛ በማናየው የብርሃን ልብስ ይለብሳሉ። በእውነት ያ ብርሃን ዛሬ የወረደው ሁልጊዜ እኛ ስንጠመቅ የሚወርድ ነው። ምክንያቱም አኮ ፈቂዶ ለተጠምቆ አላ ከመ የኀይል ማያተ፣ ጌታችን መጠመቁ እሱን የሚያከብረው ሆኖ አይደለም፣ እሱ ሊከብር አይደለም የተጠመቀ፣ እኛን ሊያከብረን ነው። ስሙ የተመሰገነ ይሁን። በእውነት እኛን ሊያከብር ነው። ውሃውን የተቀደሰ ማኅፀን ሊያደርግ ዮርዳኖስን ሊያከብራት ነው የተጠመቀው። ስለዚህ በዚህ ዕለት ጌታችን ሲጠመቅ ውሃው እሳት ሲሆን ወይም በእሳት ሲከበብ፣ ወልድ በመካከሉ ሆኖ ሲጠመቅ፣ አብ በደመና ሆኖ ሲናገር፣ መንፈስ ቅዱስ በርግብ አምሳል በራሱ ላይ ሲያርፍ ሰማይ ተከፍቷል። ዛሬም ድረስ ሰማይ ይከፈታል። ለምንድን ነው የሚከፈተው? ከመ ይባእ ወጥሙቃን ይላል ሊቁ ዮሐንስ አፈወርቅ። ሰማይ መከፈቱ የተጠመቁ ሁሉ በሰላም እንዲሄዱ የሚያግዳቸው እንዳይኖር ነው። ስለዚህ ተጠምቆ በክርስትናው ጸንቶ በምግባር ጸንቶ የኖረ ሰው መንገዱ ሰማይ ተከፍቶለታል። አሁን ሰማይ ተከፍቷል። እግዚአብሔር ይመስገን ተከፍቷል። አሁን የተከፈተው ግን ለኃጢአተኞች ለወንጀለኞች አይደለም። ሰውን እግዚአብሔር ለሚያስቀይሙ የእግዚአብሔርን አካል ለሚያፈርሱ አይደለም። ቤተ ክርስቲያንን ለማያከብሩ አይደለም። የእግዚአብሔር ለሆኑ ነው። የጥምቀት ዕለት ነው ሰማይ የተከፈተው። ስለዚህ ለተጠመቁ ሰዎች ነው ሰማይ የሚከፈተው። ምክንያቱም የጥምቀት ዕለት ነው የተከፈተው። ስለዚህ እግዚአብሔር አምላካችን ዘመናችን የሰላም እንዲያደርገው ፈቃዱ ይሁን በእውነት። ምክንያቱም ሰማይን የሰጠን እግዚአብሔር ምድርን አይነሳንም። ሰማይን የሚያወርሰን አጣን ብለን አይደለም። ሰማይ በጠብ አትወረስምና ሰማይ የተከፈተችው በፍቅር ነው። ምድርም የሚኖርባት በፍቅር ነው። በእውነት እኛ ስንበላላ፣ እኛ ስንጠላላ፣ ስንገዳደል ያን ጊዜ ሰማይ የተከፈተው ይዘጋል። ቤተክርስቲያን ስትገፋ የተከፈተው ይዘጋል። ምክንያቱም አሁን ቅድም የሚያስደንቅ ነገር እያየን ነበር ሁላችን። ተክሌው ከዚህ ሲዘመም የጥምቀት ቦታ የመስቀል ማክበሪያ ቦታ ተክሌው ቃለ እግዚአብሔሩ በቅዱስ ያሬድ ዜማ ይቃኝበታል፣ በተክሌ ይዘመንበታል፣ በታች ቤቱ ደግሞ ይጸነጸልበታል። ከዚህ ላይ ሌላ አካል መጥቶ ሊታይ አይገባም። ምክንያቱም የእግዚአብሔር የሆነ ለእግዚአብሔር ነው፣ የቄሳር ደግሞ ለቄሳር ነው። ዘመናችን ነገሩ ውጥንቅጡ እየወጣ ይታያል። በእውነት በዚህ ዘመን ሲጀመር የጥምቀት ቦታ ለጥሙቃን ነው፣ ለተጠመቁ ሰዎች ነው። አንዳንድ ጊዜ ልብ ልንል ይገባል። ቤተክርስቲያኗ እንዲህ በዓል ስታከብር ለሀገር ውበት ናት፣ ለሀገር ሀብት ናት፣ ጸጋ ናት። ጥምቀትን ለማያከብር ሰው የጥምቀት ቦታ ምን ያደርግለታል? ጥምቀትን አያከብርማ። መስቀልን ለማያምን ሰው የመስቀል ቦታ ምን ያደርግለታል? መስቀልን አያምንማ። እኛ ግን መስቀል ኃይላችን ነው፣ መስቀል ጽናችን ነው፣ መስቀል ቤዛችን ነው ብለን ለምናከብር ሰዎች የመስቀል አደባባይ ተብሎ ከነስሙ የመስቀል አደባባይ ነው። መስቀልን ለማያምን ሰው የመስቀል አደባባይ የለውም። ይሄ ማንም ሰው ይስማልን። በእውነት አንዳንድ ጊዜ ያለፈን መንቀፍ እንጂ እኛ ስናልፍስ ምን እንሆናለን ማለት አይገባም። ልብ እንበል። ከዚህ በፊት ያለፉትን ሰዎች የምንነቅፋቸው ስላላወቁበት ነው። ዛሬም ያላችሁ ሰዎች ዓለም ሚዛኗን እንደው የሚዛን ውልብልቢቷን ወደ እናንተ ገደል ስላደረገችው ብቻ ይሄ ያለ ነገር የሚያልፍ መስሏችሁ ከሆነ ደግሞ ነገ እናንተን የሚነቅፍ ይነሳል። መስቀል አደባባያችን፣ የጥምቀት ባሕራችን የኛ የጥሙቃን የኛ የክርስቲያኖች ነው። ስለዚህ ይሄ ሊከበር ይገባዋል። አንተ ልጄ ነህ ያለ እግዚአብሔር አብ ዛሬም አንተ ልጄ ነህ የሚለው ሰው ማየት ይፈልጋል። በአንድ ወቅት አባ እንጦንስ አባ ጳውሊን ከሞተ በኋላ ቀብሮ እኔ ከዚህ ልኑር እንዲህ አለው። አይ አባ ጳውሊን ባየሁበት ቦታ ላይ አንተን ማየት አልፈልግም አለው አባ እንጦንስን። ምክንያቱም የአባ ጳውሊ ቅድስና አባ እንጦንስ ያልደረሰበት ስለነበረ። ዛሬም ቢሆን ተክሌ በተዘመመበት፣ ታስቤቱ በተጸለጸለበት፣ መስቀል ደመራው በተደመረበት፣ መስቀል አብርሃ በተባለበት፣ ነአምን በአበ በተባለበት ይሄን የማይል ሰው ቆሞ ማየት እግዚአብሔር አይፈልግም። ይሄንን ልናውቅ ያስፈልጋል። ስለዚህ አንተ ልጄ ነህ ብሎ በጌታችን አምላካችን ውስጥ እኛን በክርስቶስ ክርስቲያን የተባለውን እናንተ ልጆቼ ናችሁ ብሎናል። እናንተ ልጆቼ ናችሁ ስለተባልን ደግሞ እንዲህ በአውደ ምሕረቱ ተሰብስበን የሰማይ ከዋክብት መስለን አሸብርቀን እንገኛለን። በፍቅር በአንድነት ልንኖርበት፣ ተስማምተን ልንኖርበት፣ የተቸገሩትን ልንረዳበት ጥምቀት ሲከበር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የዕዳ ደብዳቤያችን ፍቆ ነፃነታችን እንዳወጀልን እኛንን በአንድም በሌላም ነፃነታችን ገፋችሁ፣ በእጅ አዙር ፖለቲካ ገዝታችሁ እኛን የበታች አድርጋችሁ እናንተ የበላይ ለመሆን ከፈለጋችሁ ዛሬ ነፃነታችን ታውጇል። ክርስቶስ በተጠመቀ ቀን መጀመሪያ ያጠፋው የዕዳ ደብዳቤያችን ነው። ስለዚህ ኢትዮጵያ የእግዚአብሔር ሀገር እንጂ የኃያላን ሀገር አይደለችም። እግዚአብሔር ይመስገን ይሄን ያደረገ። ምክንያቱም ሀገር እግዚአብሔር ናት፣ ሕዝቦቿም ሕዝበ እግዚአብሔር ናቸው። በነገራችሁ ላይ ሕዝበ እግዚአብሔር ያልሆነ ሀገር እግዚአብሔር ካልሆነ ቦታ ላይ እንዲሁ እንዲሁ ሊያዝና ሊናዝ የማይችል መሆኑን በተለያየ ታሪክ አይተናል። ዛሬም ታሪክ ራሱን ይደግማል። ስለዚህ አንተ ልጄ ነህ እኔ ወልጄሃለሁ የተባለው የነቢዩ ቃል ዛሬም ተደግሞ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሲጠመቅ በዮርዳኖስ መሃል ባህሩ ላይ ቆሞ ባህር ራሷ ወደ ላይ ወጥታ ፈጣሪዋን እንደገና ተመልሳ ስታጠምቅ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን መንፈስ ቅዱስ በርግብ አምሳል ራሱ ላይ አርፎ ቆንጠጥ አድርጎ ሲይዘው ክንፉን አሰይፎ ሲወርድ ክንፉን ዘርግቶ ሲወርድ ይሄ ሁሉ ምስጢር አለው። በደመና ሆኖ አብ ዝንቱ ውእቱ ወልድየ የምወደው የምወልደው ልጄ ይሄ ነው፣ የምመለክበት የምሰገድበት ለተዋሕዶ የመረጥኩት ልጄ ይሄ ነው ብሎ ሲናገር እነዚህ ሁሉ አምላካችን የዓለም ፈጣሪ መሆኑን በዓለም ደግሞ እሱን የሚያሳይ ምስጢር ነው ዛሬ የተፈጸመ። ስለዚህ የሥላሴ አንድነት ሦስትነት የተገለጠበት፣ ምስጢረ ጥምቀት የተመሰረተበት፣ ነፃነታችን የታወጀበት፣ የዕዳ ደብዳቤያችን የተፋቀበት፣ ባሕር የጥሙቃን እናት መሆኗን ሁላችን ከእሷ የምንወለድ መሆኑን የተረጋገጠበት ዛሬ ነውና በዚህ ዕለት ተጠምቃችሁ ከብራችሁ አሁንም በየጊዜው የሚገኘውን በረከት ለማግኘት የተሰበሰባችሁ ሁላችሁም በተለያየ የሥራ ዘርፍ የተለያየ ስም ያላችሁ የተለያየ ክብር ያላችሁ አንድ የሚያደርገን ግን ክርስቲያን የሆናችሁ ሁሉ እንኳን ለዚህ ዕለት አደረሳችሁ። ወስብሐት ለእግዚአብሔር አሜን።